ፊልሙ የሚጀምረው ፍራንክ ካዲላክ በአንድ የመመገቢያ ሱቅ ባር ላይ እያለ ነው። በግራ እጁ ላይ ያለውን ሰዓትና በግድግዳው ላይ ያለውን ሰዓትም ይመለከታል። ዞር ብሎም ሰዓቱ ላይ ያለውን ቁልፍ በመጫን ወደ ውጭ ይመለከታል፣ ግን ምንም አያይም። ከዛ በኋላ ፍራንክ የመድረክ አስማተኛ ሆኖ ሲያሳይ እናያለን። አስታዋቂውም እሱ ምን እንደሚያደርጉ በትክክል የሚያውቅ አስማተኛ እንደሆነ አድርጎም ያቀርበዋል። ፍራንክ ወደ ጠረጴዛ ቀረብ ብሎ አንዲት ቆንጆ ወጣት ሴት ወደ መድረክ እንድትወጣም ይጋብዛታል። ሴትየዋም የአንገት ሐብል ለብሳለች። እናም ፍራንክ የአንገት ሐብሏ በሰከንዶች ውስጥ ወደ መጠጧ ውስጥ እንደሚወድቅም ይተነበያል። እናም ትንበያው እውን ይሆናል። ኬሊ እና ጓደኛዋ ካቫናውም ፍራንክን እየተከታተሉት ነበር። ካቫናው ኬሊ በዚህ ሰው ላይ ያላት አሳሳቢነትና ለምን አስመሳይ አስማተኞችን እንደሚከታተሉም ይጠይቃታል። ፍራንክ ከመድረክ ወጥቶም ወደ ካሲኖ ይሄዳል። አብዛኞቹ አስማተኞች አስመሳዮች መሆናቸውን ግን አንዳንዶቹ እውነተኛ መሆናቸውንም ያብራራል። በተጨማሪም ረቡዕ ምሽቶች ብዙ ገንዘብ እንደማያገኝ፣ ስለዚህ ቁማር ለመጫወት እንደሚሄድም ይናገራል። ነገር ግን በቀላሉ ማሽኖችን ብቻ እንደሚጫወትና ትልቅ ውርርድ እንደማያደርግም ይገልጻል። በዚህ መንገድ መመለስ እንደሚችልም ያስረዳል። በመጨረሻም በሚቀጥሉት 2 ደቂቃዎች ውስጥ ምን እንደሚፈጠር ማየት እንደሚችልም ይገልጻል። ነገር ግን እሱ አምላክ አይደለምና ወደፊት ያለውን ነገር ማየት አይችልም። ምን እንደሚሆን መገመት ብቻ እንደሚችልም ይናገራል። የካሲኖ የጥበቃ ሰራተኞችን ብላክጃክ ሲጫወት ጠረጴዛውን እየተከታተሉ ሲሆን እሱ አስማተኛ መሆኑን ይለያሉ። በእነሱ ላይ አስማት እየሠራ መሆኑንም ያስባሉ። የጥበቃ ሰራተኞች በሬዲዮ በመነጋገር አንዳንድ የጥበቃ ሰራተኞችን ወደ ጠረጴዛውም ይልካሉ። ፍራንክም ምን ሊፈጠር እንደሆነ አስተውሎ ከጠረጴዛው ይነሳል። ስለ ወደፊቱ ጊዜ ያለው ነገር እንደሚለዋወጥና እሱን ሲመለከቱት እንደሚቀየርም ይናገራል። ይህም የማይገመት ያደርገዋል ብሎ ያብራራል። በጉዞው ላይ ፍራንክ የቅርብ ጊዜውን የወደፊት ሁኔታ ይመለከታል። አንድ ሰው ዘረፋ ሊፈጽምና ሁለት ሰዎች ላይ ሊተኩስባቸው ሲሞክር ያያል። ወደ አሁኑ ጊዜም ተመልሶ ያንን ግለሰብ ትጥቅ አስፈቶ እቅዱን እንዳይፈጽምም ያደርገዋል። የካሲኖ የጥበቃ ሰራተኞችም ፍራንክን ያሳድዳሉ፣ ነገር ግን እሱ ተረጋግቶ ሁሉንም ማስወገድ ችሏል። ከካሲኖውም ሲወጣ ጠባቂዎቹ ለፖሊስ ይደውላሉ እና ሁለት የፖሊስ መኪናዎች ያሳድዱታል። ነገር ግን እንደገና ሊይዙት አልቻሉም። ወደ ካሲኖው ስንመለስ ኬሊ ከካሲኖው ካሜራዎች የተቀረጹትን ምስሎች እየገመገመች ሲሆን ፍራንክ ምን እየሠራ እንደሆነ በትክክል እንደሚያውቅም ትናገራለች። እሱን ለ2 ወራት እንደተከታተለችውና ሁልጊዜም መውጫ መንገድ እንደሚያገኝም ትናገራለች። ከዛም የፖሊስ አዛዥ የኒውክሌር ቦምብ እንደተወሰደ እና አንድ paranormal ጠንቋይን ከማሳደድ ይልቅ እያንዳንዱን ወኪል ቦምቡን እንዲፈልግ እንዲያሰማሩም ይነግራታል። ኬሊ ይህ ሰው ስታቲስቲካዊ በሆነ መንገድ የማይቻሉ ነገሮችን እንደሚያከናውንና ቢይዙት ችሎታውን ሊጠቀሙበት እንደሚችሉም ትነግረዋለች። የፖሊስ አዛዡም ልክ ልትሆን እንደምትችል ስላሰበ እሱን ለመያዝ የ5 ቀን ዕድል ሰጥቷትም ይሄዳል። ፍራንክ የተሰረቀውን መኪናውን ወደ ጋራጅም ይወስደዋልና እዚያም አይርቭ የተባለ አዛውንት ይጠብቁታል። ፑልም ይጫወታሉ። አይርቭ ሰዓቱ ወደ ትክክለኛው ሰዓት ተመልሷል ወይ ብሎም ይጠይቃል፣ ግን ፍራንክ እንዳላስተዋለ ይናገራል። ይመስለኛል ፍራንክ ሌላ ኃይሎች እንዳሉት የሚያውቀው አይርቭ ብቻ ነው። ይህ በእንዲህ እንዳለ ኬሊ የፍራንክን እንቅስቃሴዎች እየተነተነች ሲሆን ፍራንክ ቢያንስ ለአንድ ደቂቃ ተኩል ወደፊት እያየ እንደሆነም ትደመድማለች። ከዛም ፖሊስ በቅርቡ እንደሚመጣም ይተነብያል እና አይርቭ እንዲሸሽ ይነግረዋል። እሱ ግን ምን እንደሚፈልጉ ለማየት እንደሚጠብቅም ይመልሳል። ኬሊም ብቻዋን ገብታ የኒውክሌር ቦምብ ለማግኘት እንዲረዳትም ትጠይቀዋለች። ፍራንክ ግን ነገሩ እንደዛ እንደማይሰራ ይናገራል። ነገር ግን እሷ እስካልረዳት ድረስ እንደምትይዘው ታስፈራራዋለች። ፖሊሶችም ሲመጡ ፍራንክ ወደ አሁን ጊዜ ተመልሶ ይሸሻል። በማግስቱ ፍራንክ ወደ የመመገቢያ ሱቅ ተመልሶ ሰዓቱን ይመዘግባል። ሲጠብቃት የነበረችው ሊዝ የምትባል ሴትም ትመጣለች። የቀድሞው ፍቅረኛዋ ብዙም ሳይቆይ ይከተላታልና ማሰቃየት ይጀምራል። ፍራንክ ከሊዝ ጋር ለመሆን ምርጡን እርምጃ ለመምረጥ ወደፊት ይመለከታል። የቀድሞ ፍቅረኛዋን አቋርጦም ይቆማልና እስኪመታም ይጠብቃል። ራሱን ክሪስ ጆንሰን በማለት ያስተዋውቃልና መኪናው እንደተሰረቀም ይናገራል። ሊዝም ልታደርሰው ትጋብዛዋለች። በመኪናው ውስጥ ስለ ዕጣ ፈንታቸውም ይወያያሉ። ዕጣ ፈንታ መኖሩን እንደማታውቅና ማወቅ እንደማትፈልግም ትናገራለች። ሕይወት የማይገመት መሆን አለበትም ትላለች። ይህም በክሪስ አስተያየት ጥሩ ይሆናል፣ ግን ስለ ሌላ ኃይሎቹ አያወራም። ይህ በእንዲህ እንዳለ ኬሊ እና ካቫናው ከሁለት የመመገቢያ ሱቁ ሰራተኞች ጋር ቃለ ምልልስ ያደርጋሉ። ሰራተኞቹም እንደሚሉት ክሪስ በየቀኑ በተመሳሳይ ሰዓት ይመጣ ነበር እና ማርቲን እያዘዘ ይጠብቅ እንደነበረም ይናገራሉ። ይህም እስከ ዛሬ ድረስ ነበር፣ ከዛች ሴት ጋር እስከሚገናኝና ሁለቱም አብረው ሲሄዱ ድረስ ብለውም ይናገራሉ።
ኬሊ እና ካቫናውም ይወጣሉ እና ሌሎች ሰዎችም ክሪስን እያሳደዱ መሆኑን ያውቃሉ። በእርግጥም የቦምቡን ክፍል እየተቀበሉ ያሉ መጥፎ ሰዎችንም እናያለን። ስለ ክሪስና እሱን እንዴት ማግኘት እንደሚፈልጉም ያወራሉ። በምሽት አንዳንድ የግንባታ ሰራተኞች የተራራ ድንጋዮችን ከመንገድ ላይ ለማጽዳት እየሞከሩ ሲሆን፣ ክሪስና ሊዝ እስከሚቀጥለው ጠዋት ድረስ መጓዝ እንደማይችሉም ይነግሯቸዋል። ስለዚህ ወደ ቅርብ ሞቴል እንዲመለሱ ይመክሯቸዋል። በሞቴሉ ውስጥ አንድ ክፍልም ይከራያሉና እዚያም የኤፍቢአይ ዋና መስሪያ ቤት ይገኛል። ክሪስም በመኪናው ውስጥ ይተኛል፣ ሊዝ ደግሞ በሆቴሉ ውስጥ ትተኛለች። ኬሊ እና ካቫናው ክሪስን በኤፍቢአይ ዋና መስሪያ ቤትም ያያሉ። አዛዡም ሁሉንም ሰው ጠርቶ ስለ ኒውክሌር ቦምብ code red እንዳለ ይነግራቸዋል። ኬሊም ሁኔታው ከባድ እንደሆነና ሁሉንም ሀብቶቻቸውን ክሪስን ለመያዝ ማዋል እንዳለባቸውም ትናገራለች። የት እንዳለና እንዴት ማግኘት እንደሚችሉም ያውቃሉ። መጥፎዎቹ ሰዎችም ፖሊስ ሲንቀሳቀስ ሲመለከቱ ሰዎቻቸውን የፖሊስ መኪናዎችን እንዲከተሉ ያዛሉ። ይህም ወደ ክሪስ ይወስዳቸዋል። ሊዝም ከመታጠቢያ ቤት ትወጣለች እና ክሪስ ይመለከታታል። የአስማት ዘዴንም ይፈጥራል እና አንድ ወረቀት ወደ አበባ ይለውጣል። አበባውን ሲሰጣትም ይሳሳማሉ እና እርስ በእርሳቸው ፍቅር ያድርባቸዋል። ሲጨርሱም እርስ በእርሳቸው እቅፍ ውስጥ ይተኛሉ። ከዛም ሊዝ ምናልባት ዕጣ ፈንታ የሚባል ነገር ሊኖር እንደሚችልም ትጠቁማለች። ኬሊ እና ካቫናውም ሞቴሉን ይከታተላሉ። ሊዝ ከሞቴሉ ስትወጣ ሲያዩ ኬሊ እሷን እንድትገነዘብ እንዲያደርጉ ትጠቁማለች። ሊዝም ወደ ከተማ ስትመጣ መኪናቸውን ከእሷ አጠገብ ያቆማሉና ኬሊ ራሷን እንደ ወኪል በማስተዋወቅ ከእሷ ጋር ለማውራት ትጠይቃለች። ከዛም ወደ መኪናው ትገባለች እና ኬሊ የካሲኖውን ፊልም ታሳያታለች። እሷም ደንግጣ ሊዝ ክሪስ ላስ ቬጋስን ለመሸሽ እንዳታለላት ትገነዘባለች። እሱ sociopath ነውና ለ2 ደቂቃዎች ወደፊት የማየት ችሎታም አለው ትላታለች። ከዛም ኬሊ እርዳታዋን ትጠይቃለች። የአደንዛዥ እጽ ክኒን ትሰጣትና ክሪስ ከመኝታ ክፍሉ ከወጣ ከ2 ደቂቃ በኋላ በመጠጡ ውስጥ እንድታደርግበት ታዛታለች። ሊዝም አቅርቦታቸውን ተቀብላ ወደ ክፍሏ ትመለሳለች። ቁርስም ታዘጋጃለች እና ክሪስ ለመላጨት ወደ መታጠቢያ ቤት ሲገባ ክኒኑን ወደ መጠጡ ውስጥ ትጨምራለች። ክሪስም ብቅ ብሎ ያቅፋታል። ጭማቂውንም ወስዶ ሊጠጣው ነበር። ሆኖም ሊዝ ይህን ማድረግ መቋቋም አልቻለችም እና እሱን አስቁማ የሆነውን ሁሉ ትነግረዋለች። ስለ ችሎታው ታሪኩ እውነት መሆኑንም ትጠይቀዋለች እና እሱ ያረጋግጥላታል። ስለ ካሲኖው ክስተትም ይነግራታል እና ቻናሎችን ሲቀይር ቴሌቪዥኑ ምን እንደሚያሰራጭ በመተንበይ ችሎታውን ያሳያል። እንዴት እንደሚሠራ እንደማያውቅም ይነግራታል። ነገር ግን ከዚህ ጋር እንደተወለደም ይናገራል። ችሎታውን በእሷ ላይ እንደተጠቀመ እና እሷን እንደዋሻተም ትጠይቀዋለች እና ክሪስም አልተጠቀምኩም ይላል። እሷን በአካል ከማየቱ በፊት አይቷት እንደነበርም ይነግራታል። ለዚያም ነው በዚያ የመመገቢያ ሱቅ ውስጥ ሲጠብቃት የነበረው በመጨረሻም እሷ እስክትመጣ ድረስ። ፖሊስም እርዳታውን እንደጠየቀም ይነግራታል። ነገር ግን በእውነት ሊረዳቸው እንደማይችል ያብራራላታል። በእሷ ላይ ሲመጣ ስልጣኑን ማስፋት እንደቻለችም ትናገራለች እና እሱ ፖሊስ ይህን እንደማያውቅ ይናገራል። እነሱን ለማምለጥ እቅድም ያወጣል። ነገር ግን ነገሮች ይበላሻሉ። ኬሊ እንድትሞት ማሰብ ባለመቻሉም ይያዛል። ሁኔታውን ሲባባስም ሊዝ በአሸባሪዎች ትታፈናለች። ኬሊም ክሪስን ወደ ኤፍቢአይ ቢሮ ይዛው ትሄዳለች እና እሱ እነሱን ከመረዳት በስተቀር ሌላ ምርጫ እንደሌለው ትነግረዋለች። ዜናውን እንዲመለከትም ታስገድደዋለች እና የኒውክሌር ቦምቡ የት እንደሚፈነዳ ለመወሰን በተቻለ መጠን ራሱን እንዲገፋ ታዘዋለች። ከቦምቡ ይልቅ ሊዝ እንደታፈነችና ፈንጂ vest ለብሳ የመኪና ማቆሚያ ጣሪያ ላይ እንደምትቀመጥም ያስተውላል። አንድ ጋዜጠኛም ክስተቱን ሲዘግብ ሲያይ ፈንጂዎቹ ይፈነዳሉና ሊዝንም ይገድላታል። እንደዛ መስራት እንደማይችልም ለኬሊ ይነግራታል እና እሱን እንድትፈታው ይማጸናታል። ሁለት ሰዎችን ወደ እስር ቤት እንዲመሩትም ታዛለች፣ ግን እሱ አጋጣሚውን ተጠቅሞ ማምለጥ ቻለ። ወደ የመኪና ማቆሚያ ጣሪያ ድረስም ሮጠ። ኬሊም ወደ እሱ ቀርባ ለምን እዚህ እንደመጣ ትጠይቀዋለች። ሊዝን እንደያዟትና ሊገድሏት እንደሚፈልጉም ይነግራታል። አዲስ አቀራረብ ይዘውም ይመጣሉ። አደጋን ተጋፍጦ ወደ ጣሪያውም ይወጣልና ራሱን በአሸባሪዎቹ sniper ክልል ውስጥም ያስገባል። ሁሉም ነገር በትክክል እንደታሰበውም ይሄዳል እና ስናይፐሩን ሲተኩስ እሱ እንደሞተ ያስመስላል። በዛውም ፖሊሶች ስናይፐሩን ያስወግዱታል። ኬሊም አሸባሪዎቹ አሁን ክሪስ እንደሞተ እንደሚያስቡና ይህም ለእነሱ ዕድል እንደሚፈጥርም ትናገራለች። ምንም ያህል የተለያዩ ሁኔታዎችን ቢመረምር የሊዝ ሞት በሁሉም ውስጥ የማይቀር መሆኑንም ይናገራልና ሌላ ስልት መፈለግም ነበረባቸው።
ብዙ ጥረትም ያደርጋል እና ወደፊት ይመለከታል። አሸባሪዎቹ በነጭ van እስኪመጡና ሊዝን ወደ ሕንፃው ጣሪያ እስኪያስቀምጧት ድረስ የሰሌዳ ቁጥሮችንም አግኝቶ ይህንን መረጃ ያካፍላል። ባለሥልጣናት የቫኑን ቦታም ያገኛሉ እና ክሪስ ሌላ ዕቅድ ያወጣል። እሱ እና ፖሊስ ሊዝን ወደዚያ ከማጓጓዛቸው በፊት መጀመሪያ የባህር ወሽመጦችን መፈለግ እንዳለባቸውም ይናገራል። ፖሊሶቹንም በባህር ወሽመጦች ውስጥ ሲያልፉ ይረዳቸዋል። እናም አብዛኞቹን አሸባሪዎች ማስወገድ ቻሉ። ከእነሱ ውስጥ ሦስቱ ብቻም ይተርፋሉ እና ከሊዝ ጋር ወደ አንድ ትልቅ መርከብ ይገባሉ። ክሪስም ፖሊሶችን እንደገና ይረዳል፣ እናም አንዱን በአንዱ በማጥፋት ሊዝን ማዳን ቻሉ። ኬሊም ገና እንዳልጨረሱና የኒውክሌር ቦምቡን ማግኘት እንዳለባቸውም ትናገራለች። ክሪስም ስለ ቦምቡ ስህተት እንደሠራና ሊፈነዳ እንደሆነም ይናገራል። ቦምቡ ፈንድቶ ሁሉንም ሰው ይገድላል እና ክሪስ ሊዝን በእቅፉ ይዞ በሞቴሉ ውስጥ ይነቃል። ከዛም ይነሳና ወደ ኬሊ ቁጥር ይደውላል። ቦምቡን ለማግኘት እንደሚረዳትም ቃል ይገባል። ነገር ግን ሊዝን ከዚህ ጉዳይ ማራቅ እንዳለባቸውም ይነግራታል እና ኬሊም ትስማማለች። ከዛም ሊዝን ይቀሰቅሳታል እና የሚሠራው አስፈላጊ ነገር እንዳለውም ይነግራታል። እሷም ትመለሳለህ ወይ ብላ ትጠይቀዋለች እና እሷ አዎ ይላል። ኬሊንም ይጠብቃታል እና ወደፊት ስንመለከት እንደሚለዋወጥ ይነግረናል። ኬሊም በመኪናዋ ልትወስደው ትመጣለች እና ሁለቱም አብረው ይሄዳሉ። ስለተመለከቱን እናመሰግናለን። እንደዚህ አይነት ተጨማሪ ቪዲዮዎችን ማየት ከፈለጉ subscribe ያድርጉ፣ ማሳወቂያዎችንም ያብሩ እና ቻናሉን ለመርዳት like ያድርጉ።